السلام عليكم ورحمة الله وبركاته። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችንን ሰላም፣ ህዝባችንን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ ሜላት የሩታን እህት አፈረጠችው ማለት ይቻላል። በግልጽ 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 እየነገረችን ነው። ያው ብዙዎቻችን ግን እየተረዳን አይደለም እንጂ ልጅቷ በደንብ እያስረዳችን ነው ማለት ነው። እንግዲህ ሩታም ሆነ ከዚህ በፊት እንደውም ወንድሜ ልስራ ከልክሎኛል፣ ወንድሜ ያፍነዋል ምናምን ምናምን ብሎ ራሱ የተወራው ወሬ ምንም ወንድምዮ ስለሚሰሩት የዚህ የዩቲዩብ ነገር ምንም ነገር እንደማያውቅ፣ ሁለተኛ ነገርም ደግሞ ሁላቸውንም ብዙ ጊዜ የሆነ ሩታ ሄደች አገርዋ ይዛው ልትሄድ ነው፣ ሰፈርዋ ይዛው ልትሄድ ነው ምናምን ብለውም ያወሩ ይሰሩ ነበረ። እና አይ እንደዛ ተብሎ የሚኬድ ነገር የለም። ሁላቸውንም የቡታጅራ ልጆች መሆናቸው እንግዲህ የዛው ቤተሰብም ሁሉም እዛ ያለ እንደሆነ ያኔ እውነታ እውነታ ግልጽ ነው የተናገረችው ማለት ነው። በጣም ልጅቷ እውነትን እኔ በአሁኑ ሰዓት እውነት ለመናገር እውነት የተናገረ ሰው አይወደድም። እች ልጅ እውነት ነው ያወራችው ያለው ነገር ድራማው ሰው ያየን ነው። ከዚህ በፊት እንግዲህ በእኛ የተነሳ የመዳም ስራ ልሰራላቸው በእኛ የተነሳ የመዳም ቅመሞች ሐኪም ቤት የገቡ አሉ ምናምን እያላችሁ ስትሉ ነበረ ማለት ነው። ያ ነገር እውነት እንዳልሆነና እንግዲህ ይሄ ነገር እያወቃችሁ አትሞኙ፣ እውነት አይደለም። እውነታው እኔ እዚህ ጋር ማሳያችሁ ምነግራችሁ እዚህ ጋር ነው። እውነት አይናችሁ ግለጡ፣ ቆይቶም ቢሆን እውነት መውጣቱ አይቀርም ብላ ያ እውነታን ነው ያወራችሁ። እውነትን የሆነ ነገር እንግዲህ ሰው ድሮም አይወድም ማለት ነው። አንዳንዶቻችሁ አንቺ ምቀኛ ምንድን ነው comment ላይ ሳይ ነበረ፣ ለካ ጠላት ከሩቅ አይመጣም ምናምን ምናምን ያላችሁ ትሏታላችሁ። እንዲህ ቆይ እናንተ እውነት የሚያወራ ሰው ማንኛውምንም ነገር እውነት የሚያወራ ሰው ጠላት ከመቼ ጀምሮ ነው እውነት የሚያወራ ሰው ጠላት የሚሆነው ማለት ነው? ስለዚህ እና አንዳንዶቹ comment ኦች እኔም ያኔ ሩታና እሷ ስለተጣሉ ነው ምናምን ብላችሁ ራሱ የምትሉ እናንተ ምን አሳወቃችሁ? እንግዲህ እናንተ ምን አሳወቃችሁ? ልጅቷ እውነት ነው እያወራች ይሆናል፣ ግን አላቅም። እቺም ደግሞ እሷም ደግሞ እኔ ሁለት እዚህ ጋር ሁለት ነገር ነው እማየው ማለት ነው። ያው አንዳንዶቻችሁ ወይ ግርዶ ጠላት ከሩቅ አይመጣም ይባላል። የመዳም ቅመሞች እንግዲህ ያው እያያችሁ እያያችሁ ይላሉ። ሌላው ደግሞ የትም ይኑሩ፣ የትም ይወለዱ፣ የትም የሚኖሩት ሰፈር ይሁኑ እኛ እንወዳቸዋለን። Prank ም ከሆነ ደግሞ እስካሁንም የሰሩን prank ም ከሆነ ደግሞ እንወዳቸዋለን እና በቃ እናደንቃቸዋለን ምናምን ነገር። አንዳንዶቹ ደግሞ በቃ ዋና እኛ እነሱ መውደድ ነው እንጂ prank ይሁን ምን ይሁን እኛ ምን አስጨነቀንም ያላችሁ፣ ያው እናንተ እንግዲህ እነሱ የሚሰሩት ውሸት የሆነም ድራማ እንደሆነም እያወቃችሁ ነው። ግን አንዳንዶቻችሁ ስታለቅሱ ምን ስትሉ ግን እውነት የመሰላችሁ ስታስመስሉት ያው እናንተንም ድራማ ውስጥ አንዱ የድራማ ሰሪ አካል ናቸው ማለት ነው። እዚህ ጋር እንግዲህ ልጅቷ ያው እኔ ግን ትንሽ ትንሽ እሷ ራሱ ሚላት ራሱ ይሄ ነገር ያው እሷም እንድትታወቅ ብላ አሁንም ተነጋግረው ድራማ አድርገው እየሰሩት ይሁን የሚል ትንሽ ውስጤ ፍራቻ አለኝ። ያኔ አይ እሷ በቃ ኸላስ እውነት ነው ይሄ ነገር እውነትን ማውጣት አለብኝ፣ እስከ መቼ ነው እንደዚህ የሚቀጥለው ምናምን። አንዳንዴ እውነት ለመናገር ውሸት የማይወድ ሰው፣ ይሄ የታየ ግልጽ የሆነን ነገር ሁሌ ሲደጋገም የማይወድ ሰው አለ። በዛ ሰዓት ደግሞ ያ ሰው በቃ ኧረ እንዴ ይሄ ነገር እንዴት ምን ነገስ ምን ሊባል ነው ብሎ ግልጽ የሚያወጣ ሰው አለ። እንደዛው እውነቷ ሆኖ ሊሆን ይችላል፣ ወይም ደግሞ የእሷም ቻናሏ ሊያድግላት ይችላል። ግን በአጠቃላይ እንግዲህ እኔ ከንግግሯ ከሁኔታዋ እንደምረዳት ሩታና አብርሽ መሀል እንዲሁ ምንም ነገር እንደሌለ አይነት ነገር ነው እኔ እየተሰማኝ ያለው። ያው ድራማው እንግዲህ ቻናል ለማሳደግ እርስ በራስ ለማደግ ብለው የሚያደርጉት ነገር ይመስለኛል ማለት ነው። ግን ያው እኔ ሁሌ እምላለሁኝ ብዙ መልካም ነገሮች መስራት እየተቻለ ትናንሽ ታች ያሉ YouTuber ኦች ወይም ደግሞ ምኖች ከዚህ ነገር የሚማሩት ወይም ደግሞ አንዳንዴ አዲስ ጀማሪዎች ሊሆኑ ይችላሉ። ቀጥታ ወደ ዩቲዩብ መንደር ሲመጡ እውነትን ሳይሆን ውሸትን ይዘው የሆነ በቃ ትክክልም ያልሆነ ነገር ይዘውን መምጣትን ያስተምራል። ይሄ ነገር እውነት ካልሆነ እንጃ በትዳር የሆነ ይሄ በፍቅር በምን በምን የሚቀለድ ነገር ብዙ ጊዜ እንዴት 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 ይሆናል እላለሁኝ ማለት ነው። እና እንግዲህ ያው ድራማ እንግዲህ እየሰሩባቸው ነው እንግዲህ የመዳም ቅመሞች። እቺ ልጅቷ ግን እውነትዋ ሊሆን ይችላል መጥታ ስላወራች ደግሞ አትስደቧት። ሌላ ደግሞ በዚሁንም እንግዲህ ማለት የምፈልገው ነገር እናትዋን ራሱ ሌላም ቀን አሁን ይዛት ልትመጣ ትችላለች። በመጣች ጊዜ እንደው አደራችሁ ማናችንም ሚዲያ ላይ እንግዲህ ማንም ኑ ብሎን አይደለም የመጣ ነው። በራሳችን ጊዜ ተጎትኩተን የመጣን እህቶች ቤተሰብ እናት ምናምን ይዘን በመጣን ሰዓት እናት መሰደብ፣ እናት መጥፎ ነገር እንዳትሉ በተቻላችሁ መጠን ማለት ነው። ሌላው ደግሞ commenter ኦች እንግዲህ ተረጋጉ፣ ቤተሰብ መሀል አትግቡ፣ እውነት ተደብቃ አትቀርም፣ ውሸትን አትከተሉ። እንግዲህ ይሄ commenter ኦች ናቸው ማለት commenter ኦች አሁን ሜላት ዩቱብ ላይ ነው። አንዳንዶቹ እች ልጅ የምታወራው እውነት ነው፣ እውነት ስላወራች ለምንድን ነው መጥፎ ነገር የምትናገሯት? እነሱ ለማጣላት ደግሞ እቺ ምቀኛ እህት ምቀኛ ምናምን እያላችሁ ደግሞ ትገቡ አላችሁ። እውነትም እነሱ እናንተ ምን አሳወቃችሁ ከቤተሰብ በላይ? እሷም ብላለች ከእህቴ አልተጣላንም፣ ምንም የተጣላን ነገር የለም፣ ሰላማዊ ነን። እናንተ ከኛ በላይ ምን ታውቃላችሁ? እውነት ግራ ገብቶኛል። እህቷ ባትሆን አንደኛ ተቃዋሚ እኔ ነበርኩ። ይህ ነገር ግልጽ ያርጉልን አብርሽም ሩታም። ያኔ ወደ አዲስ አበባ ቤተሰቦቼ ጋር ብላ ሄዳ ከሸገር ቤተሰብ ፈቅዶላት ወደ ቡታጀራ ሄዳ አክስቷ ጋር እንደሆነች ነው የምናውቀው ብዙዎቹ። ዛሬ ደግሞ ትውልድዋም እድገቷም ቡታጀራ ነው። ያኔም ከአዲስ አበባ የመጣው አስመስዬ ነው ያለችው። ግራ ገብቶኛል። እንግዲህ አሁን ልጅቷ ይቺ እየተናገረች ነው። እንግዲህ አሁን ሩታ ከአዲስ አበባ ነው የመጣሁት፣ መልሶ ደግሞ ወደ ሀገሯ ልትሄድ ነው፣ ወደ ሀገሯ ልትሄድ ነው ምናምን ብለው ሲመጡ ወይኔ እዚህ ጋር ግን እኔ ስቅ ነበረ። እንትና ሩታ መታለች፣ ወደ ሀገሯ ልትሄድ ነው፣ ይዛው ልትሄድ ነው። እንዴ እሷ ያለችው የት ነው? ቻይና ነው ወይስ የት ነው ሀገሯ? እና በጣም ነው እውነት ነው ብላችሁ እና በዚህ ነገር ላይ እንግዲህ አብርሽም ሁን ምንም እነሱ ያሉት ነገር የለም። እነሱ አንዴ መኪና አንዴ ምን እያሉ ያው እንግዲህ ይሽከረከራሉ። እና እንዳው ደግሞ በነካፍሽ እንደው በጀመርሽው መጀመር ይሄ ነገር የውሸት ፍቅር መሆኑ ደግሞ እንደስቲ እንደው ግልጽልጽ አድርጊልን እንደው እሷ ግን እውነት ተደብቃ አትቀርም ምናምን። ግን ባለፈ ወንድሜ አልተስማማም፣ ወንድሜ በዚህ ነገር ላይ በቃ ምንም የኔ ወንድሜን አገታት ምናምን ምናምን ብለው ያወሩት ሽፍቱ ወንድሟ ምንም የሚያውቀው ነገር ምን ትስራ ሚዲያ ላይ ምን ታድርግ ምናምን የሚያውቀው ነገር እንደሌለ። እና እነዚህ ልጆች እንግዲህ ያው ድራማ ነው። ድራማ እንግዲህ ተከታታይ season 1፣ season 2፣ season 3 ብለው የሚሰሩት ድራማ ነው። ግን እኛ መጀመሪያም ቢሆን እኔ ከመጀመሪያውን ባካችሁ ይሄ ነገር እንደውም እንደው በውሸት እንዳታጋቧቸው ፈርቼ ያለሁ እኔ እውነት ለምን መሰላችሁ? አንዳንዴ ይኸውላችሁ ሁሌ የሆነ ውሸት ነገር ውሸት ነገር ውሸት ነገር ሲወራ የሆነ እውነት ይሆናል አይደል? ከዛ እነዚህ ሰዎች አሁን አንድ እንኳን ባይሆኑ፣ አሁን አንድ ራሱ ማይሆኑ ከሆነ ማለት ነው፣ በቃ ሰው ፈርተው እኔ አብርሽና ሩታ የሚጋቡ ይመስለኛል ማለት ነው። Commenter ኦች፣ አይ ጉዴ ፈላ። Commenter ኦች ለእናንተ ብለው ማለት ነው። እና ማንንም እንዳትሰሚ። በእርግጥ ጥፋቱ የእህትሽ ነው። ሰውን እየፈመሰ በራሱ ቻናል እንኳን የላትም። አዎ እቺ ደግሞ ያው እህትሽን በራሷ ቻናል እንድትመጣ በራሷን ጠንክራ እንድትሰራ ትታ ዝም ብላ እዚህ ስንትን ስትል አንቺ ንግግርሽ እንደውም ከውስጥ የውስጥሽን አንቺ ነሽ የምታውቂው፣ ትክክል ነሽ። እና commenter ኦች በጣም ነው የምታስቁት። ወይኔ ተጋጠማችሁ ነው የሚባለው። ግን ያው ቀልዱስ ቀልዱ ነው። ግን ሁሌም እውነት የሚናገር፣ እውነትን ነገር ላይ የሚሰራ ሰው፣ እውነትን የሚያወጣ ሰው ደግሞ እውነት ለመናገር እንትን አትበሉ። እውነት እውነት እኮ ነው እንዴ! ሰው በእውነትን ሲያወራ ባለፈ ራሱ ፋሲካ ራሱ እውነት ስታወራ ምናምን ነገር በቃ ምንም አንቺ ምቀኛ አንቺ ምናምን አላስዋት። እቺ እኮ እህትዮ ናት። ተመቀኝታ ነው እንግዲህ ያለው ነገር። እንደውም እቺ ልጅ አሁን ወጥታ የምታወራው ለምን የራሷ ቻናል የላትም፣ ለምን ለቤተሰብም ቻናል አልከፈተችም ብላ እውነታው ያወጣችውም ሊሆን ይችላል። እችም ደግሞ ቻናሏን ለማሳደግም ብላ ሊሆን ይችላል። ግን በአጠቃላይ ግን እኔ እቺ ልጅቷ ትንሽ ትንሽ አመኛታለሁ፣ ትንሽ ትንሽ ደግሞ እንግዲህ እስቲ አሁንም እውነት አንድ ቀን አንዶ እንዶ ካናደዷት አፍልጣ ታወጣዋለች። ብቻ ይመቻችሁ እና ለማንኛውም እንግዲህ ይመቻችሁ። እውነት ሁሌም እውነት የምንናገር እውነት የምንሰራ አላህ ያድርገን። እንግዲህ እያየን ነው። ያው አንድ ቀን ግልጽ ልጽ አድርጋ እስከምታወጣው ድረስ በግልጽም ያወጣችሁ ቀን ያው አንዳንድ መዳም እንግዲህ እነሱ የምታደንቋቸው የምትሰሙ አይመስለኝም። አንዳንዶቹ ለዚች ምቀኛ ብላችሁ እየሰደባችኋት ነው። በውስጥ ተመካከሩ ይሸቅሉበት የምትሉ አላችሁ። ብትገርሙ ናችሁ እናቴ። ለማንኛውም ሁሌ መልካም የምንሰራ መልካም የምናደርግ አላህ ያድርገን። እውነትን የሆነ ነገር የምንሰራ እውነትን የሆነ ነገር የምንደግፍ አላህ ያድርገን እላችኋለሁኝ። ሰዎች የሆነ መጥፎ ነገር ሰርተው ስለታወቁ ብቻ መጥፎ እንስራ ብለን ከመነሳሳት ይጠብቀን እላችኋለሁኝ። ባላችሁበት አላህ ይጠብቃችሁ። ሰላም ሆኑልኝ።
ሰላም አሌይኩም ወራህመቱላሂ ወበረካቱ።